ሰላም ሰላም፣ እንደምን አላችሁ ውድ የሁሉ ስፖርት ቤተሰቦች። ለአንድ ሳምንት ሲካሄድ የነበረው የዓለም አትሌቲክስ ሻምፒዮና በዛሬው ዕለት በዕለተ እሁድ በይፋ ፍጻሜውን ያገኛል። በፍጻሜው ኢትዮጵያ የመጨረሻ የወርቅ ሙከራዋን ታደርጋለች። ዛሬ ይህ የማይሳካ ከሆነ ኢትዮጵያ በአሳዛኝ ሁኔታ በተመሳሳይ ቦታ ከ34 ዓመት በኋላ ያለምንም ወርቅ የምትመለስ ይሆንና ታሪክ ራሱን ይደግማል። ይህ እንዳይሆን ግን እየጸለይንና አትሌቶቻችንን እየደገፍን እያበረታታን የዛሬውን ቀን በናፍቆት እንጠብቃለን። በዛሬው ዕለት ሁለት ወንዶች ለ5000 ሜትር የፍጻሜ ውድድር ያደርጋሉ። በፍጻሜው ምን ይጠበቃል? ተሳታፊዎቻችን ያላቸው አቋም ምን ይመስላል? እንዲሁም ደግሞ ይህ ሩጫ የት የት ይተላለፋል? ስንት ሰዓት ነው የሚለው የመጀመሪያው መረጃችን ነው። የኢትዮጵያ አትሌቲክስ ቤተሰብ በተለይ አመራሮች እነ ስለሺ ስህን አካባቢ ጭንቀት በዝቷል። የመጨረሻ ጸሎታቸውንም እያደረጉ መሆኑ ተሰምቷል። በኢትዮጵያ አትሌቲክስ መልበሻ ክፍልም ጥሩ ስሜትና ድባብ እንደሌለ ከዛ የሚወጡ መረጃዎች እያሳዩ ነው። የኛውን መረጃም እናነሳዋለን። ኢትዮጵያ ትናንት ከነበረችበት ደረጃ ወደታች ሁለት ቁልቁል ወርዳለች። ለመሆኑ ኢትዮጵያ አሁን ላይ ከዓለምና ከአፍሪካ ስንተኛ ደረጃ ላይ ትገኛለች? የሚሉትን መረጃዎችና አዳዲስ የቶኪዮ ጉዳዮችን እያጋራናችሁ እንቆያለን። ሰላም እንደምን አላችሁ እናንተ? ዛሬ እንግዲህ በመጨረሻው ባለቀ ሰዓት እንዲሳካልን ድል ለአትሌቶቻችን፣ ድል ለኢትዮጵያ እያልን ሁለቱን ጀግኖቻችንን እናበረታታቸው። እኔ ወደ መረጃው አለፍኩኝ። የዓለም አትሌቲክስ ሻምፒዮና ባሳለፍነው ቅዳሜ ነበር የተጀመረው በኢትዮጵያ አቆጣጠር መስከረም 3 ቀን 2018 ዓ.ም። ለሳምንት የተዘጋጀውን ሜዳሊያ ወርቅ፣ ብር፣ ነሐስ ሁሉም እንደየድርሻቸው ሲወስዱ ሪከርዶች ሲሰበሩና ፉክክሮች ሲደረጉ ቆይተዋል። እንደ ኢትዮጵያ አትሌቲክስ ደግሞ ያልተጠበቁ ውጤቶችን ያስተናገዱ ሜዳሊያ ውስጥ ያልገቡም ሀገራት በርካታ ናቸው። በዚህ ጊዜ ውስጥ እንግዲህ ዛሬ የመጠናቀቂያ መርሃ ግብሩ ላይ ደርሷል። ዛሬ የመጨረሻ ኢትዮጵያ ውድድሯን ታጠናቅቃለች። ከቀኑ 7 ሰዓት ከ50 5000 ሜትር ወንዶች ፍጻሜ ተደርጎ ኢትዮጵያ እንግዲህ በወርቅ ወይም ያለ ወርቅ የመመለስ እድሏ ፍጻሜውን ከዕለቱ የመርሃ ግብር ማጠቃለያ ጋር የሚደረግ ይሆናል። ይህ ከሆነና ኢትዮጵያ ወርቅ የማታገኝ ከሆነ ከቶኪዮ ለሁለተኛ ጊዜ ካለ ወርቅ ልትመለስ ነው። ይህም ካለ ወርቅ ላለመመለስ የሚደረግ የመጨረሻ ፍጻሜና ትንቅንቅ በኢትዮጵያ ታሪክ ውስጥም ጉልህ ሚና የሚኖረው ይሆናል። በዓለም አትሌቲክስ ሻምፒዮና ኢትዮጵያ እንግዲህ በታሪኳ ለመጨረሻ ጊዜ ወርቅ ሜዳሊያ ያላገኘችው የዛሬ 34 ዓመት ነው። ከዛ ውጭ በተደረጉ በየ2 ዓመት በተደረጉ ሁሉም ውድድሮች ኢትዮጵያ አንድም ይሁን ሶስት ሁለት ወርቅ ሳታገኝ ቀርታ አታውቅም። ኢትዮጵያ በ1991 በዚሁ በጃፓን ቶኪዮ በተደረገ የዓለም መድረክ ነበረ ያለ ወርቅ ባዶዋን የተመለሰችው። የቢኒያም መሀሪ ወይም ደግሞ ሀጎስ ገብረ ሕይወት ይህንን ጊዜ ወርቅ የማያመጡት ከሆነ ያ ነገር እውነት ይሆናል። በእርግጥ ከ1991 የቶኪዮ ዓለም ሻምፒዮና በፊትም የወርቅ ሜዳሊያውን አግኝታም ባታውቅም ለመጀመሪያ ጊዜ ኢትዮጵያ ከወርቅ ሜዳሊያው ጋር ያገናኘው አትሌት ኃይሌ ገብረስላሴ ነው። ከ1993 በተደረገው የስቱትጋርት ዓለም ሻምፒዮና ነው ኢትዮጵያ የወርቅ ሜዳሊያ ላይ ስሟን ማጻፍ የቻለችው በዓለም ሻምፒዮና። ከዛ በኋላ ባለፉት 8 ቀናት በጃፓን ቶኪዮ ሲካሄድ የቆየው 20ኛ ዓለም አትሌቲክስ ሻምፒዮና ዛሬ ፍጻሜውን ሲያገኝ ኢትዮጵያውያን በድብርት ውስጥ ሆነው በስጋት ውስጥ ሆነው የመጨረሻ የወርቅ ሙከራቸውን ያደርጋሉ። በሁለቱም ጾታ 36 አትሌቶች ያሳተፈች ኢትዮጵያ እስከ መጨረሻው ዕለት የወርቅ ሜዳሊያ አላገኘችም። ትልቁ ውጤቷ የብር ሜዳሊያ መሆኑም በርካታ የሩጫ ደጋፊዎችንና አድናቂዎችንም ያበሳጨ ጉዳይና ተስፋ ያስቆረጠ ስሜት ሆኗል። ዛሬ በውድድሩ ማጠናቀቂያ ቀን የኢትዮጵያ ብቸኛ ወርቅ ተስፋ የሆነችው የወንዶች 5000 ሜትር ፍጻሜ እጃችን ላይ ቀርታለች። ከቀኑ 9 ሰዓት ከ47 ላይ በሚደረገው የ5000 ሜትር ፍጻሜ አትሌት ኩማ ግርማ ማጣሪያውን ባለማለፉ አይሳተፍም። ስለዚህ ኢትዮጵያ ሁለት ተወካዮች ብቻ ናቸው የሚቀሯት፣ እነሱም ቢኒያም መሀሪና ሀጎስ ገብረ ሕይወት ብቻ ናቸው። በመድረኩ ከ34 ዓመት በኋላ ለመጀመሪያ ጊዜ ካለ ወርቅ ሜዳሊያው ላለመመለስ ዛሬ ቢኒያም መሀሪና ሀጎስ ገብረ ሕይወት ጠንካራ ፉክክር እንደሚያደርጉ ይጠበቃል። በመድረኩ ከ34 ዓመት በኋላ ለመጀመሪያ ጊዜ ካለ ወርቅ ሜዳሊያው የምንመለስ ከሆነ ግን የኢትዮጵያ አትሌቲክስ ፌዴሬሽን ጫና የሚበዛበት ይሆናል። ማጣሪያውን በአንደኝነት ያጠናቀቀው ወጣቱ አትሌት ቢኒያም መሀሪ ትልቅ ግምት ከተሰጣቸው አትሌቶች መካከል ቀዳሚ ሆኖ በዓለም መገናኛ ብዙኃን ስሙ እየተጠራ ይገኛል። ቢኒያም መሀሪ ለፍጻሜው በጥሩ ሁኔታ ነበረ ያለፈው። በሁለተኛ ምድብ የወንዶች 5000 ማጣሪያ ውድድር ተሳትፎ ነው አንደኛ በመውጣት በዚህ ውድድር ላይ ያለፈው ማለት ነው። ስለዚህ ምናልባት የቢኒያም መሀሪ ጥሩ ውጤት ሊሆን ይችላል። አትሌት ቢኒያም መሀሪ በፖላንድ ቶሩን በተካሄደ የአትሌቲክስ ውድድር ደግሞ የወጣቶች ክብረ ወሰን ሆኖ እንደተመዘገበለትም የምናስታውሰው ጉዳይ ነው ባሳለፍነው ዓመት። ስለዚህን ከግምት ስናስገባ ቢኒያም ጥሩ ውጤት ሊያመጣ ይችላል። የ1500 ሜትር በትራክም በቶሪን 224 334 48 ጥሩ ሰዓት አለው። ይህም እንግዲህ ወጣቶች ሪከርድ ሆኖ ተመዝግቦለታል። እንዲሁም 3000 ሜትር ደግሞ 7:29.99 በመግባት በዘንድሮ ዓመት በሊቪን 25 በማለት በፈረንጆች 2025 ወይም በኢትዮጵያ 2016 እንዲሁ ጥሩ ሰዓት አስመዝግቧል። ይህም ሰዓቱ እንግዲህ የዓለም ከ20 ዓመት በታች ወጣቶች ሻምፒዮና ባለቤት ያደርገዋል ወጣቱን ቢኒያምን። ቢኒያም ከ3000 እና 1500 በተጨማሪ 5000 እና 10,000 ሜትር ሯጭ ነው። 5000 ሜትርን በኦስሎ ኖርዌይ ውድድሩን አድርጎ ነበር። ባለፈው ዓመት በሱም 12:46.59 ምርጥ ሰዓት ወይም ደግሞ personal best የገባበት ሰዓት ነው። 10,000 ሜትር ደግሞ 26:37.93 በነርጃ ባሳለፍነው ዓመት በመግባት የዓለም ከ20 ዓመት በታች ሪከርድን መያዝ ችሏል። እነዚህ ሪከርዶች ከግምት ሲገቡ ቢኒያም መሀሪ እንግዲህ በዛሬው ዕለት ምናልባትም በወጣትነቱ የኢትዮጵያን ስም ከጉድና ከጭንቀት ሊገላግል ይችላል ተብሎ ይጠበቃል። እንግዲህ ሌላኛው ደግሞ ስድስተኛ ይዞ ደረጃ በማጠናቀቅ ለፍጻሜው ያለፈው ሀጎስ ገብረ ሕይወት ነው። ሀጎስ በማጣሪያው እንግዲህ ጉልበቱን ቆጥቦ ነበር የሮጠው። ይህ በዛሬው ውድድር ላይ ሊጠቅመው ይችላል ተብሎ ይጠበቃል። የ31 ዓመቱ ሀጎስ እና የ18 ዓመቱ ቢኒያም ዛሬ እንግዲህ ኢትዮጵያን የሚወክሉ አትሌቶች ናቸው። ሀጎስ የ10,000 ሜትር 26:48.95 በሄንግሎ 2019 የገባበት ነው ምርጥ ሰዓቱ በዚህ ርቀት። በ5000 ሜትር ደግሞ የኢትዮጵያ ሪከርድ ባለቤት ነው። ባሳለፍነው ዓመት በኦስሎ 2024 ላይ ማለት ነው 12:36.73 የሮጠ አትሌት ነው። በኦሎምፒክ በ5000 ሜትር በሪዮ ዴ ጄኔሮ ብራዚል የነሐስ ሜዳሊያ በማምጣት የኢትዮጵያን ስም ማስጠራት የቻለ አትሌት እንደሆነ እናስታውሳለን። በዓለም ሻምፒዮና እስካሁን በሁለት ሻምፒዮናዎች ተሳትፏል። ይሄ እንግዲህ የቶኪዮ ሶስተኛ ተሳትፎ ነው። በ2016 ሩሲያ ሞስኮ በ5000 ሜትር ብር አምጥቷል ሀጎስ። ቤጂንግ በ5000 ሜትር ደግሞ በ2015 በተካሄደው የዓለም አትሌቲክስ ሻምፒዮና የነሐስ ሜዳሊያ ነው። ባደረጋቸው ሁለት የዓለም ሻምፒዮናዎች ላይ ሁለት ሜዳሊያዎችን አስገኝቷል። ዛሬ ሶስተኛው ነው። ሶስተኛውን ሜዳሊያ ያመጣሉ የሚለውን የምናየው ነው። ግን በ World Running የ Championship ደግሞ በ23 ሪጋ 5 ኪሎ ሜትር የወርቅ ሜዳሊያ አለው። በ World Indoor Tour ደግሞ በ3000 ሜትር በ2018 አሸናፊ እንደነበረ እናስታውሳለን። በዓለም ሀገር አቋራጭ ሻምፒዮናም በአክራና በባይኮስ እንዲሁ ያሸነፈው ሀጎስ ገብረ ሕይወት በዛሬው ዕለት ለኢትዮጵያ ሰንደቅ ዓላማ ከሚፋለሙና ልምዱ ይጠቅምናል ብለን ተስፋ ከጣልንበት አትሌት መካከል አንዱ ነው። ሀጎስ ባሳለፍነው ዓመትም ብዙ ውድድሮችን ሲያደርግ ነበረ። በእርግጥ የኢትዮጵያ ከቅርብ ጊዜ ወዲህ እየታየ ያለው ችግር እንደነ ቀነኒሳ፣ እንደነ ኃይሌ፣ እንደነ ጥሩዬና እንደነ መሰረት አሊያም እንደነ አልማዝ አያና እንተና በእርግጠኝነት ያሸንፋል ብለን ተማምነን ቁጭ አንልም። ምክንያቱም ብቃታቸውን በተለይ ከኬንያና ከሌሎች ሀገራት ጋር ስናይ ይሄ የሚያስፈራ ጉዳይ ይሆናል። በተለይ ደግሞ በዚህ ውድድር የሚሳተፉ አትሌቶችን ከግምት ውስጥ ስናስገባ እጅግ አስፈሪ ነው። 16 አትሌቶች 5000 ሜትር ይወዳደራሉ። ከዚህ ውስጥ እንግዲህ የኖርዌይ ጃኮብ ኢንግብሪክስተን እጅግ አደገኛ አትሌት እንደሆነ ሁላችንም እንረዳለን። አሜሪካዊ ግራንት ፊሸርም እንዲሁም ፈረንሳዊ ጂሚ ግሪሴር እና ኬንያዊ ማቲው ኪፕሳንግም ለአሸናፊነት የሚፎካከሩ ሲሆኑ በዚህ ውድድር ላይ ይህንን ከግምት ስናስገባ በሙሉ ልብ ወርቅ ባንጠብቅም ግን ሀገሪቷ ኢትዮጵያ አትሌቶችም ኢትዮጵያውያንና ጀግኖች ናቸውና ወርቅ ሜዳሊያ እናገኝ እንችላለን የሚለውን ተስፋና ግምታችን ግን አናቆምም። ወደ ሌላ መረጃ እንለፍ። የኢትዮጵያ አትሌቲክስ ፌዴሬሽን ጫና በዝቶበታል። አመራሮቹ አካባቢም ተስፋ መቁረጥ እንዲሁም ደግሞ ድንጋጤና ለሕዝቡም አጠቃላይ ኢትዮጵያ የሚገባትን ውጤት አላመጣችም የሚለው ቅሬታና ስሞታ ወደ ሜዳሊያ ወደ በየሚዲያው ላይ መብዛቱን ተከትሎ ስለሺ ስህን እንግዲህ ጸሎቱን ወደ አምላኩ እያደረሰ ነው የሚሉ ጽሁፎችን በማህበራዊ ሚዲያ ተመልክቻለሁ። እርግጥ የስለሺን ጭንቀት ደጋግመን በማህበራዊ ሚዲያ አይተነዋል። ከዚህ በፊት በሰጠው መረጃ ላይ እንግዲህ የሴቶች 5000፣ የወንዶች 10,000 አለ፣ የ800 አለ፣ እሱን ከግምት እናስገባለን ብሎ ነበር። እስከዛም ጊዜ ድረስ ቢሆን የመጣው ውጤት ኢትዮጵያን የሚመጥን አይደለም ብሎ ነበር።
ነበረ። ኢትዮጵያን የሚመጥን አይደለም፣ ይህን እናስተካክላለን፣ ህዝቡም ከጎናችን ሊሆን ይገባል የሚለውን ጥሪ ማስተላልፎ ነበረ። በርካቶች ግን ኢትዮጵያ ቀጣይ 2029 2031 ይህንን የዓለም ሻምፒዮና ለማወዳደር ለማዘጋጀት ጥያቄ አቅርባለች የሚለው አጀንዳ እንዲያዝ መደረጉ ከአትሌቲክሱ ከጠፋው ውጤት ለመሸሽ ነው በሚል በርካቶች ቅሬታቸውን እየቀረቡ ነው። ስለሺ ስህን ግን በጭንቀት ውስጥ ሆኖ የመጨረሻውን የወርቅ ሜዳሊያ ከኢትዮጵያን ጋር እያቀረበ ነው። ምናልባት እንግዲህ ይህንን የወርቅ ሜዳሊያ የምናገኝ ከሆነ ስለሺ ስህን ከጭንቀት አጠቃላይ አትሌቲክስ አመራሩም እፎይታ የሚሰማው ይሆናል ቢያንስ ተብሎ ይጠበቃል። ይሄ ጫና እንግዲህ ዛሬ አትሌቶቻችን ላይ ምን ተጽዕኖ ይኖረዋል የሚለው ራሱን የቻለ ሌላ የሚታይ ነገር ቢሆንም ግን ኢትዮጵያ በርካታ ያልተጠበቁ ውጤቶችን አስተናግዳ በ10,000 ሴቶች በጉዳፍ ጸጋይ የነሐስ ሜዳሊያ አግኝታ በ5,000 ሴቶች ምንም ሜዳሊያ ውስጥ ሳትገባ በ10,000ኛ በምንታወቅበት ውድድር በዮሚፍ ቀጀልቻ የብር ሜዳሊያና በማራቶን በትዕግስት አሰፋ የብር ሜዳሊያ ተቆጣጥራ ማለት ነው። እስካሁን ድረስ ከዓለም ወደ 20ኛ ደረጃ ላይ ወርዳለች። 12ኛ ደረጃ ላይ የነበረች 8 ደረጃዎችን ወደ ታች ወርዳለች። አጠቃላይ ከዓለም ይህንን ውድድር እነማን እየመሩት ነው የሚለውን እስኪ እንንገራችሁና በሜዳሊያ ብዛትና ከኬንያ ከጎረቤቶቻችን ጋር ሀገራችንን አነጻጽረን ከሌሎች መረጃዎች ጋር እናብቃ። አሜሪካ የዓለም ሀያልነትና ቁንጮነቷን አረጋግጣለች። 12 ወርቅ ይዛለች። ኬንያ ልትበልጣት ትችላለች ተብሎ ቢጠበቅም ጉዳዩ የማይሆን ሆኗል። አሜሪካ 12 ወርቅ፣ 4 ብርና 4 ነሐስ በ20 ሜዳሊያ ከዓለም የመጀመሪያ ደረጃ ላይ ትገኛለች። ጎረቤት ሀገር ኬንያ 6 ወርቅ፣ 2 ብር፣ 2 ነሐስ፣ 10 ሜዳሊያ ይዛ ከአፍሪካ አንደኛ ከዓለም ሁለተኛ ሆናለች። እጅግ አስደናቂ ጊዜ ነው ኬንያውያን እያሳለፉ የሚገኙት። ምክንያቱም ቢያትሪስ ቺቤትና ፌዝ ኪፕዬጎን ብቻ ያገኙት ሜዳሊያ ኢትዮጵያ ካገኘችው እስካሁን ሜዳሊያ 4 ጋር እኩል መሆኑ አስገራሚ አድርጎታል። ኬንያ 4 ወርቅ ስትሰበስብ ኢትዮጵያ አንድ ማግኘቷ በተለይ ድክመታችንን አምነን ተቀብለን እንድንሰራ የሚያነሳሳ እና ልዩነታችን ምን ያህል እየሰፋ መሄዱንም የሚያንጸባርቅ ሆኖ ተስተውሏል። በካናዳ 3 ወርቅና በ1 ብር በ4 ሜዳሊያዎች ሶስተኛ ደረጃ ላይ ነው የምትገኘው። ኔዘርላንድ 2 ወርቅ 2 ብር በ4 ሜዳሊያ አራተኛ ላይ ነው የምትገኘው። ኒውዚላንድ አምስተኛ፣ ስፔን አምስተኛ ናቸው በተመሳሳይ በ2 ወርቅና በአንዳንድ ነሐስ። ፖርቹጋል ሰባተኛ ደረጃ ላይ ትገኛለች። ከኢትዮጵያ በላይነት ጀርመን ወደ ላይ ወጥተዋል። ኢትዮጵያ 20ኛ ደረጃ ላይ ነች። ከዓለም 2 ብርና 2 ነሐስ ይዛለች። ከአፍሪካ ደግሞ አምስተኛ ደረጃ ላይ ተቀምጣለች። ቻይና ከኢትዮጵያ ጋር እኩል 20 ደረጃ ላይ ተቀምጣለች በ2 ብርና በ2 ነሐስ በድምሩ በ4 ሜዳሊያ። ዛሬ በ5000 ሜትር የሚደረጉና ሌሎች እኛ የማንካፈልባቸው ግን የዓለም አትሌቲክስ ሻምፒዮና መርሃ ግብር አካል የሆኑ ውድድሮች ከተጠናቀቁ በኋላ የደረጃ ለውጥ ይኖራል። ኢትዮጵያ ሜዳሊያ የምታገኝ ከሆነ ወደ ላይ የምትወጣ ሲሆን በ5000 ሜትር ወደ የማታገኝ ከሆነ ከ20ኛም በታች ወደ ታች ልትወርድ ትችላለች። በእርግጥ ይሄ እንግዲህ ለአትሌቲክስ ቤተሰብና በአትሌቲክስ ለሚመካ ሀገር ያን ያህል በጣም የሚያሳፍርም አንገት የሚያስደፋም ነው። ግን ማሳፈርና አንገት መድፋት ብቻውን በቂ ስራ ስላልሆነ ድክመትን ለይቶ ስራዎችን ማከናወን ይገባል እንላለን። ለማንኛውም በዕለተ ሰንበት መልካም እድል እንዲሆንልን እንመኛለን። ድል ለአትሌቶቻችን፣ ድል ለኢትዮጵያ። መልካም ቀን።